ቢሊሱማ ጌታቸው ከሌሎች አምስት ባልደረቦቹ ጋር በመሆን የ artificial intelligence ዘርፍ ስራ ላይ ተሰማርቶ ይገኛል። ወጣቱ በተለይ ለ e-learning የሚያግዙ የተለያዩ መተግበሪያዎችን በመፍጠር ለተማሪዎች አጋዥ አማራጮችን መፍጠርም ችሏል። ህልማቸው በዚህ የሚገደብ ሳይሆን ከትምህርት ሚኒስቴርና ከአዲስ አበባ ትምህርት ቢሮ ጋር በመሆን የተሻለ ስራ ለመስራትም እቅድ መያዛቸውን ያነሳል።
ከተለያዩ የትምህርት ተቋማቶች ጋር በመሆን ይህንን system ወደ ትምህርት ቤቶች ለማምጣት ነው። በተለይ ደግሞ ዋናው ትምህርት ቤቶች እንዳሉ ሆነው ማንኛውም ሰው በቤቱ ሆኖ ይህን ነገሮች እንዲጠቀሙ፣ ምክንያቱም በትርፍ ጊዜያቸው ደግሞ ከአስተማሪ በተጨማሪ የድጋፍ፣ እኛ በአጠቃላይ ሁሉንም በዚህ ለማድረግ ሳይሆን ድጋፍ መስጠት ስለሆነ የመጀመሪያ step ኦች በ step ነው። በዛ ላይ በ personal ነው እየጀመረን ያለ ነው። ግን እስካሁን ሁለት ትምህርት ቤቶች ላይ እንደ pilot project ተደርጎ ለ2 ዓመት ተኩል አካባቢ implement ተደርጎ test ተደርጓል ማለት ነው። ስለዚህ ውጤታማነት አለው። አምስት የትምህርት ተቋማት ደግሞ በዩኒቨርሲቲዎች ደረጃ የእኛን ስራ research አድርገውበታል፣ ጥናትና paper አውጥተውበታል ማለት ነው።
የ artificial intelligence ዘርፉ በዚህን ወቅት ከቀዳሚዎቹ የዓለም መወዳደሪያ መስኮች መካከል ይጠቀሳል የሚለው ወጣቱም ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያም በስፋት ትኩረት እየተሰጠው መምጣቱ የሚበረታታ ነው ይላል። የዘርፉ እድገት ስራዎችን በዘመናዊ መልኩ ከማስኬድ ባሻገር በቴክኖሎጂ የታገዘ የስራ እድል ከመፍጠር ረገድም ሚናው የጎላ ነው ባይ ነው።
AI analytics መስራት ሲጀምር፣ coding ኦች በትክክል መስራት ሲጀምር፣ content ኦች፣ ያ ማለት ለአንድ ሶፍትዌር ለመስራት የሚያስፈልጉ ግብአቶችን መስራት ሲጀምር፣ ከ project management አንጻር በእጃችን ወይ በስልካችን የተለያየ department ኦች እንዳሉን አድርገን ብናስበው እንደዚሁም የበለጠ more ውጤታማ ነው እንጂ የሚያደርገን የስራ ዘርፋችንን አያስቀረውም። እንደዚሁም ሌላ አዳዲስ የ business idea ዎችን create አድርጎ ሌላ dynamic የሆነ environment ውስጥ ነው የሚከተል።
ይህ ዘርፍ በዓለም አቀፍ ደረጃ ያስገኘውን ትሩፋት ለሀገራችንም እንዲያበረክት ለማስቻል ብሎም በአግባቡ እንዲመራ ያግዝ ዘንድ በፖሊሲ ሊመራ ይገባል የቢሊሱማ ጌታቸው ሀሳብ ነው። የሚዘጋጀው ፖሊሲም ከውጭ ይልቅ ለሀገር ውስጥ የ artificial intelligence startup ኦች ይበልጥ ትኩረት የሚሰጥ መሆን አለበትም ይላል።
AI ፖሊሲው ሲኖር ለምሳሌ አንድ ተቋም የራሱን ፋይሎች ለሌላው ተቋም የመስጠት አዝማሚያ ላይኖር ይችላል። ያ የሚኖረው በሕግም ስለማይፈቅድለት ነው። የደንበኞቹን data የመያዝ ግዴታ ይኖርበታል ማለት ነው። በተለይ በሕክምናው ዘርፍ የጡት ካንሰርን process ማድረግ የሚችሉ፣ የተለያየ ሶፍትዌር የሚሰሩ አካላቶች ፎቶ እንደዚሁም ደግሞ የተለያዩ ኤክስሬዎችን ቢፈልጉ ከጤና ተቋማቶች ማግኘት አይችሉም። አሁን ግን ይሄ ፖሊሲ በሚኖርበት ጊዜ በ data safety ው ተጠብቆ የ data ፖሊሲው ላይም data ም ስለሚኖር ያ የሚቀበለው አካል በትክክለኛው መንገድ ለትክክለኛው ዓላማ እንዲያውል መመሪያና አቅጣጫ ይሰጠዋል ማለት ነው። ስለዚህ የተናበቡ እነዚህ አካላቶች ይሰራሉ ማለት ነው።
የኢትዮጵያ artificial intelligence ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና መንግስት ለዘርፉ የሰጠው ትኩረት ከፍተኛ ስለመሆኑ ያነሳሉ። በተለይም ባለፉት 5ና 6 ዓመታት ይህ መስክ ለተለያዩ የሀገሪቱ ተቋማት አጋዥ እንዲሆንም ትኩረት ተሰጥቶ ሲሰራበት መቆየቱን ገልጸዋል።
Artificial intelligence to all የሚል motto ነው ይዘን የሰራን ያለ ነው። Artificial intelligence በግብርናው፣ በጤና ዘርፉ፣ በቋንቋ ዘርፉ በተለይ ደግሞ ተቋማት digitalized በማድረግ ብዙ በርካታ ስራዎችን እየሰራን ነው ያለ ነው። ትልቅ data center አለን። Tier 3 modular data center የሚባል ወደ 15 petabyte ማንኛውም ኢትዮጵያዊ መጥቶ እንዲጠቀም ማንኛውም ተቋማት የመንግስት የግልም ተቋማት እየተጠቀሙ ነው ያሉት። ይሄ እንግዲህ artificial intelligence ን ተጠቅመን የተቋማትን ስራ ማሳለጥ ነው እንጂ የተቋማትን ስራ መውሰድ አይደለም። አንዱ ትልቁ ለየት የሚያደርገው ወደ ሀገራችን አሁን በየሴክተሩ artificial intelligence ን በመጠቀም system ኣቸውን digitalize በማድረግ ከዚህ በፊት ሲሰሩ የነበረው፣ ከዚህ በፊት ሲጠቀሙበት የነበረውን አሰራር አካሄድ ሙሉ በሙሉ ቀይሮ በጣም ፈጣን የሆነ አገልግሎት እንዲሰጡ ነው። ይሄ እንግዲህ ተጀመረ እንጂ አሁን አልተጠናቀቀም። በጣም በርካታ ስራዎች ይጠይቃል። በጣም በርካታ ተቋማት ጋር አብረን እየሰራን ነው ያለ ነው።
ዘርፉ በፖሊሲ መደገፍ እንዳለበት ታምኖበትም ከተለያዩ ተቋማት በተውጣጡ ባለሙያዎች ተመክሮበት ፖሊሲ መውጣቱንና በሚኒስትሮች ምክር ቤት መጽደቁን ዋና ዳይሬክተሩ ገልጸዋል። ይህም በዘርፉ የሚጠበቀው ውጤት ሕጋዊ በሆነ መልኩ እንዲገኝ ለማስቻልም ያግዛል ብለዋል።
በጣም ብዙ ጊዜ ወስደን ሰርተንበታል። ለ2 ዓመታት ነው ከብዙ ተቋማት የተወጣጡ ባለሙያዎች፣ ከብዙ ሀገራት የተወሰደ ልምድ ይዘን በዚህ ዓመት በሚኒስትሮች ምክር ቤት የ artificial intelligence ፖሊሲ ተዘጋጅቶ ጸድቋል።
አሁን ይሄ የጸደቀውን ፖሊሲ እንግዲህ በጣም ብዙ ጊዜ የተወሰደበት፣ ብዙ ነገሮች የተካተቱበት ነው። ከዛ ተነስተን እንግዲህ ስትራቴጂዎች ለዛ ማስፈጸሚያ የሚሆኑትን መሬት ላይ ለማድረስ በጣም በርካታ ስራዎችን ነው parallel እየሰራን፣ ጎን ለጎን እየሰራን ያለ ነው። ይህንን እንግዲህ በፖሊሲ እንዲደገፍ አድርገናል። እንግዲህ ዋናው ትልቁ ነገር በፖሊሲ አስደግፈን መሬት ላይ ደግሞ ማሳረፍ ወይም ማሰረጽ ስለሚያስፈልግ ይህንን አብረን እየሰራን ነው። ብዙ ከፍተኛ ትምህርት ተቋማት ጋር እየሰራን ነው።
በኢትዮጵያ የ artificial intelligence ዘርፉን ይበልጥ ለማጠንከርና ለማስፋፋት እየተሰራ መሆኑን ጠቁመው፣ ግንዛቤ ማስፋት ስራም በትኩረት እየተሰራ ስለመሆኑም ዋና ዳይሬክተሩ ጠቁመዋል።